የመከባበርን ስነ ምግባር እንዴት በትውልድ ውስጥ መፍጠር እንችላለን? በመጀመሪያ ክብር ማለት ምን ማለት ነው? ክብር የሚለው ጽንሰ ሀሳብ የጥሩ ስነ ምግባር መገለጫ ባህሪ ሲሆን ምንጊዜም በሁለት ነገሮች መካከል የሚገኝ ወይም የሚካሄድ ነገር ነው። በዚህም የመከባበር ስነ ምግባር በሚለው የፍልስፍና ትምህርት ውስጥ የመከባበርን ስነ ምግባር የምንፈጥርባቸው ዘዴዎች እናያለን። አንደኛ፣ ራስን ማክበር ወይም self respect። በተለምዶ ክብር ስንል አንድ ሰው ሌላ ግለሰብ የሚሰጠው የስብዕና ደረጃ ብቻ አድርገን ነው የምናየው። ነገር ግን ክብር የሚለው ጽንሰ ሀሳብ በዚህ ተግባር ብቻ አይታገድም። እንዲሁም አንድ ሰው በራሱ ውስጥ ሁለት በመሆን ሊተገብረው ይችላልና ያም በአጭሩ ራስን ማክበር እንደማለት ነው። ለምሳሌ እኔ በራሴ እተማመናለሁ፣ እኔ በራሴ እኮራለሁ የመሳሰሉትን ሰዎች ሲሉ ሰምተን ይሆናል። ይህም ማለት ግለሰቦቹ በራሳቸው ውስጥ ሁለት ስብዕና እየፈጠሩ መሆኑን መገንዘብ ይኖርብናል። ራስን ማክበር የሚለውም ጽንሰ ሀሳብ ከዚህ ጋር ተመሳሳይነት አለው። ራስን ማክበር ምንም እንኳን ለሰው ልጅ መሰረታዊ ነገር ቢሆንም አብዛኛው ሰው ውስጥ አሉታዊ ትርጉም እንጂ ተቀባይነት የለውም። ራስን ማክበር ማለት አብዛኛው ሰው ባለማወቅ እንደ ጉረኝነትና ኩራት አይነት ባህሪ አድርገው ያዩታል። እንደ ራሴ ግን ይህን ነገር ለራስ ማድረጉ ጠቃሚና አዎንታዊ ሚና እያለው ለራስ መጠቀሙ ሰውን ለምን እንደሚያስቆጣቸው አይገባኝም። ራስን ማክበር፣ በራስ መተማመን፣ ራስን መውደድ እና የመሳሰሉት ለራስ የምንሰጣቸው አዎንታዊ ስብዕናዎች ምንም እንኳን አብዛኛውን ሰው ባይስማማባቸውም ለራስ ሕይወት መሰረታዊ ነገሮች ስለሆኑ ልንተገብራቸው ይገባል። ሁለተኛ፣ ክብርና መስፈርት። ማንኛውም ሰው ለራሱ ክብር በሚሰጥበት ጊዜ ምንም አይነት መስፈርት ከራሱ ላይ አይጠብቅም። የፈለገ ባህሪ ቢኖረው፣ የኢኮኖሚ ደረጃ ዝቅተኛ ቢሆን ወዘተ በጭራሽ የህይወት ክፍሎቹን አያጤንም። ነገር ግን ለአንድ ሰው ክብርን በመስጠት ጉዳይ ላይ በመስፈርትና ከተለያዩ የህይወት ደረጃ ጋር እናያይዘዋለን። ለምሳሌ ለአንድ ሰው ክብር የምንሰጠው አብዛኛውን ጊዜ ከኑሮ ደረጃ፣ ከስልጣን፣ ከትምህርት ደረጃ እንዲሁም ከአለባበስ ወዘተ ጋር አያይዘን ነው። እነዚህም የህይወት ደረጃዎች ምንም እንኳን ለግለሰቡ ጠቃሚ ቢሆኑም እኛ ከምንሰጠው የክብር መስፈርት ጋር ሊያያዙ አይገባም። አንድ ሰው ለሌላ ግለሰብ ክብር ሲሰጥ ከራሱ የስብዕና ደረጃ ተነስቶ እንጂ ከሰው የህይወት ደረጃ መሆን የለበትም። ያም ማለት አንድ ሰው ራሱን ጥሩ ባህሪ ያለኝ ብሎ እስካመነ ድረስ ማንኛውንም ሰው በመልካምና በእኩል ደረጃ ክብር ሊሰጠው ይገባልና። ምክንያቱም ክብር የነፈግናቸውን ሰዎች ዛሬ ምንም እንኳን መጥፎ ሁኔታ ውስጥ ሆነው ብናያቸውም ነገ የት እንደሚደርሱና ዛሬም እንኳን ሆነ ለነገ ህይወታቸው ራሳቸውን ለማሳደግ በምን አይነት የህይወት ውጣ ውረድ ውስጥ እንዳሉ አናቅምና። እስቲ ራሳችንን እንመልከት፣ በምን አይነት የህይወት ትግል ውስጥ እንዳለን ራሳችንን ለመለወጥ። ይህን የምናውቀው ራሳችን ብቻ ነን። ስለዚህ ያም ግለሰብ በተመሳሳይ መንገድ ላይ እንዳለን እናስብ። አንድን ግለሰብ ካከበርን ወይንም ደረጃውን ካላቅነው በዛው ልክ የራሳችን ስብዕና አድጓል ወይንም ራሳችን በማስተማር ሂደት ውስጥ ነን ማለት ነው። ነገር ግን በተቃራኒው ለሰው ልጅ ክብር ካልሰጠን ወይንም ዝቅ አድርገን ካየን የራሳችን የስብዕና ደረጃ ወርዷል ወይንም ዝቅ እያለ መምጣቱን ማጤን ይኖርብናል። ሌላው ቀርቶ እንኳን ከሰው ልጅ ወጥተን እስቲ ዓለማችን ለሰው ልጅ የምትሰጠውን ክብር ብናስተውል በጣም አስገራሚና እንዲሁም በዙሪያችን የሚገኘውን የዓለማችን ደረጃ የሚያሳይ ነው። ስለዚህ በጥቅሉ የውጫዊ ግለሰብ የክብርን የመስጠትን ጉዳይ በሰውየው የህይወት ደረጃ ሳይሆን በራስ የስብዕና ሁኔታ ላይ ተነስተን መሆኑን መገንዘብ ይኖርብናል።